እባካችሁ እሳት አሙቁኝ አላቸው። ምን አሉት? ካድና ሙቅ አሉት።
ከስጋው ደሙና ከጸበል ማን ይበልጣል?
ለዚህች ዓለም ብትደክሙና ብትኖሩላት መጨረሻ የምትሰጣችሁ መቃብር ነው።
ይሄ ቪዲዮ የሚደርሳችሁ የቅድስት ተዋህዶ የኦርቶዶክስ ተዋህዶ ልጆች እህትና ወንድሞች በያላችሁበት የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። እንግዲህ እኔ በአዲስ YouTube channel የመጣሁ ወንድማችሁ ቀጸባ ሚዲያ በሚሰኝ በአዲስ ስም መጥቻለሁ። ድንቅ የሆነ የፍቅራችሁንና የማበረታታችሁን ውጤት ታሳዩኝ ዘንድ በእመቤታችን ስም እጠይቃለሁ። ቀጸባ ሚዲያ ማለት ቀጸባ ማርያም ደብረ ሊባኖስ 30 ደቂቃ ቁልቁለት ወደታች ወረድ ብሎ የምትገኝ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ያደግኩባት ብዙ ታምረ ገቢረ ታምር የተደረገልኝ የምወዳት ዛሬን የደረስኩባት የእመቤታችን ቅድስት ቤተክርስቲያን ናትና በስሟ የተሰየመ በሱ ስም ሰይሜ ከፍቻለሁ። እንግዲህ ወንድሞች እህቶች በያላችሁበት ይህንን በምታየው ሰዓት ሁሉ ለሰዎች እንዲደርስ ታደርጉልኝ ዘንድ በሕያው እግዚአብሔር ስም አሳስባለሁ። ቀጸባ ሚዲያ የተለያዩ አባቶች የቅድስት ቤተክርስቲያን ሰዎች የሚያስተላልፉትን አዳዲስ የወንጌል ስርዓት እናስተላልፍበታለን። ያነበብነውን ድርሳናት፣ ስንክሳሮችን እንደዚሁ እንነጋገርበታለን። በያላችሁበት የተደረገላችሁን ታምር እኛም የተደረገልን በተለያየ ቦታ ያየነውን የሰማነውን ለተዋህዶ ያደረገላት የእግዚአብሔር ድንቅን ስራ በያለንበት ሆነን እንገልጻለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ድጋፋችሁን፣ ማበረታታችሁን፣ ቤተሰብነታችሁን በፍቅር ግለጹልን፣ አበረታቱን። የእግዚአብሔር ፍጹም ሰላም በያላችሁበት ከእናንተ ጋር ይሁን። እግዚአብሔር ይስጥልን። ተባረኩ። አሜን።
እኔ ሁሌ የማዝነው በዚህ ኦርቶዶክሳውያን ጸበል መጠመቃችን መልካም ነው። ከዚህ ተነስቶ በብዙ ኪሎ ሜትሮች አቋርጦ ሻንጣ ተሸክሞ ጸበል ለመጠበቅ የኢትዮጵያ ሀገር ዳር ድረስ ይሄዳል። መልካም ነው። እዚህ አጠገቡ ያለው ቤተክርስቲያን ገብቶ ግን ስጋው ደግሞ አይቀበልም። እማዝነው በዚህ ይሄን ጥያቄ መጠየቅ እፈራለሁ። ከስጋው ደሙና ከጸበል ማን ይበልጣል ብዬ መጠየቅ እፈራለሁ። ለምንድነው የምፈራው? ጸበል እንዳትሉኝ ስለምፈራ። ጸበል ቅዱስ ውሃ። ጸበል ምንድነው አልኳቸው? መለኮት የተዋህደው ግን አይደለም። ምን የተዋህደው አይደለም። የእግዚአብሔር ቃል ያረፈበት የተቀደሰ የተባረከ ከደዌ ስጋ ብቻ የሚያድን፣ በሉ እስኪ ከደዌ ስጋ ብቻ በሉ እስኪ የሚያድን ጸበል የተጠመቀ ስጋውን ደሙን ግን ባይቀበል መንግስተ ሰማያት ይገባል? በእኛ አካባቢ ሙስሊሞችም ይጠመቃሉ። በነገራችን ላይ ጸበል ስለተጠመቁ ግን መንግስተ ሰማያት ይገባሉ? ይፈወሳሉ። በነገራችን ላይ አይከለከልም። በነገራችን ላይ እነዚህ ገቢረ ተአምራት የሚባሉት ለማያምኑ ሰዎች አይከለከልም። ለምሳሌ አንድ ሰው መጥቶ እዚህ ቤተክርስቲያን ልንከባለል ቢል የማያምን ሰው መጥቶ እዚህ ቢንከባለል አይከለከልም፣ ይችላል። ስጋው ደግሞ ግን አይሰጠውም። የቅዳሴ ጸበል አይሰጠውም። ጸበል ልጠመቅ ቢል ይችላል። ይከለከሉ ሰዎች ጸበል መጠመቅ መንግስተ ሰማያት እንድትገባ አያደርግህም። ከደዌ ስጋ እንድትድን ያደርጋል። ለስጋው ደግሞ ያበቃል ማለት ወደ ውስጥ ምስጢራት እንድንገባ ያደርጋል። ጸበል ስለተጠመቅ ግን መንግስተ ሰማያት ትገባለህ የሚል ትምህርት የለም። አጋንንት ስለወጡልህ፣ መናፍስት ርኩሳን ስለወጡልህ ብቻ መንግስተ ሰማያት ትገባለህ የሚል ትምህርት የለም። እንኳን የወጡለት ሰው የተፈወሰ ሰው ይቅርና ፈዋሹ ራሱ መንግስተ ሰማያት ይገባል የሚል ትምህርት የለም። አጋንንትን ያወጣ ሰው መንግስተ ሰማያት ይገባል የሚል ትምህርት የለም። እንዲህ ተብሎ ተጽፏል። አጋንንትን የሚያወጣው ሰው ራሱ ስጋውን ደሙን መቀበል አለበት፣ መቁረብ አለበት፣ እንዴ አማኝ መሆን አለበት። እንዲህ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 7 ቁጥር 20 ጀምሮ እንዴ ኢየሱስ ኢየሱስ ወይም ጌታ ሆይ ጌታ ሆይ የሚለው ሁሉ ምን አይገባም፣ መንግስተ ሰማያት አይገባም። መጥተው ምን እንደሚሉት ተናግሯል ጌታ። መጥተው እንዲህ ይሉኛል፣ አጋንንት አውፃእነ በስምከ ወአብያተ ኃይላተ ገበርነ በስምከ፣ ታላላቅ ኃይላትን ተአምራትን አደረግን፣ አጋንንትን አወጣን። ወተነበይነ በስምከ፣ በስምህ ትንቢት ተናገርን። በስምህ ምን ተናገር? ከዛ ጌታ የሚለው ምን መሰላችሁ? እኔ እላቸዋለሁ ኢየአምረክሙ አላውቃችሁ፣ ረሃቁ እምኔ ኩልክሙ ገበርተ አመፃ፣ እናንተ ሌቦች አጭበርባሪዎች ከእኔ ራቁ እላቸዋለሁ ይላል። እግዚአብሔር እንዲህ ከመባል ሁላችንንም ይሰውረን። ልመጻደቅ ፈልጌ አይደለም በሌሎች፣ ግን ክርስቲያን መሆን አለባቸው። ያ ጉዳይ ራሱን የቻለ ነው። የፈውስ ስርዓት ሌላው ማን መፈወስ አለበት ምናምን የሚሉ ስርዓቶች እነዚህ በራሳቸው የራሳቸውን ጊዜ የሚፈልጉ መሆናቸው እንዳለ ሆኖ ግን ለመመጻደቅ ሳይሆን አጋንንትን የሚያወጡ ሰዎች ራሳቸው አጋንንትን ስላወጡ ብቻ መንግስተ ሰማያት መግባት። እንዲያውም አንድ ሊቅ ቅዱስ ጎርጎርዮስ የሚባል እስመ ገቢረ ተአምራት እሰ ኢይክል አድህኖ እምኩኖኔ ገሃነም ይላል። ተአምራት ማድረግ ገሃነም ከመውረድ አያድንም ነው የሚለው። ተአምራት ማድረግ አንዳንድ ነገሮች አልተረዳንም ምእመናን፣ አንዳንድ ነገሮችን አልተረዳናቸው። ጸበል አትጠመቁ ግን አይደለም ሐሳቡ። እምነት አትቀቡ አይደለም ሐሳቡ። ሌላ ቦታ ገዳም እንደዚህ ሄዳችሁ እንደዚህ በረከት ቃል ኪዳን ያለባቸው ቦታዎች አትሂዱ አይደለም ሐሳቡ። ሂዱ ግን ቁረቡ፣ ሳትቆርቡ እንዳትመጡ። ሰው እንዴት ግሸን ሂዶ ሳይቆርብ ይመጣል? ሰው እንዴት ላሊበላ ሂዶ ሳይቆርብ ይመጣል? ሰው እንዴት ጻድቃኔ ሄዶ ሱባኤ ይዞ 7 ቀን 21 ቀን 40 ምናምን ቀን 2 ወር 3 ወር ተጠምቆ እንዴት ስጋውን ደሙን ሳይቀበል ይመጣል? በጣም ብዙ ምንበትናቸው ነገር ይሄ ደጋፊነት ማለት ምን እንደማለት መሰላችሁ? ይሄ ማለት በሌላ አገላለጥ አንድ ሰው ለምሳሌ የዓለም ዋንጫ የተዘጋጀበት ሀገር ቢሄድ ከዛ ደግፎ ቢመጣ ይሄ ሰውዬ ኳስ ተጫውቶ መጣ ነው የሚባለው ወይስ ደግፎ መጣ ነው የሚባለው? በኳስ ጨዋታው ላይ ምን ነው የሚያደርገው ነገር? ይሄዳል፣ አብሮ ይጮሃል፣ የጨዋታውን ሁኔታ ያያል፣ ፕሮግራሙን ያያል። ምናልባት የሚያደንቃቸውን ሰዎች በአካል ሊያገኝ ሊያይ ይችላል። ነገር ግን ሜዳ ገብቶ አልተጫወተም። ስጋውን ደሙን መቀበል ማለት ሜዳ ውስጥ ገብቶ ኳሷን ማንቀርቀብ ማለት ነው። ጎል ውስጥ ማስገባት ማለት ነው። ደጋፊነትና ተጫዋችነት ይለያያል። አንዳንድ ነገሮችን አልተረዳናቸው። ስጋው ደሙ መቀበል ማለት ኳሷን በእጅ በእግር ማድረግ ማለት ነው።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ ይኸው ነው። እግዚአብሔር አምላክ የሚመጣውን ዓመት በንስሐ አጥቦ በቅዱስ ሥጋው በክቡር ደሙ አትሞ ለመንግሥተ ሰማያት የተዘጋጀን ያድርገን። ከክፉ ነገር የምንሸሽበት፣ ወንድሞችን የምንወድበት፣ የተቸገሩ የምንረዳበት፣ በጎ ነገር የምናስብበት ያድርግልን። እግዚአብሔር አምላካችን ሰሚዎች ሳይሆን ፈጻሚዎች፣ ተግባሪዎች ያድርገን።
ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ። እግዚአብሔር የሚያውቀው ማንነታችን ላይ እንጨነቅ፣ እንስራበት። ሰዎች ስለሚሉት ጉዳይ ግን ሰዎች አሉም አላሉም የሚፈጠርም የሚጨመርም የሚቀነስም ማንነትም ክብርም የለም። እንደዚህ ብሎ ማሰብ ሰው እንደመሰለው ያስባል። እንደመሰለው ነው የሚያስበው። ወሬ ሰምቶ ያስባል፣ እንደለመደው ያስባል፣ እንደ ቀድሞ እውቀቱ ያስባል፣ በመንፈሳዊ መጠኑ ልክ ያስባል፣ በእድሜው ልክ ያስባል። ሰው እንደ አቅሙ ነው የሚያስበው። እንደ አቅሙ ያስባል። አሃ እገሌ የሚያስበው በዚህ መጠን ነው ማለት ነው። በቃ እንደዚህ ብሎ ማሰብ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ትዕግስት ባለ ምን ማለት ነው? ጸዊረ ነገር። ሁለተኛስ ትዕግስት ምንድን ነው? አለመቸኮል ነው። ቶሎ ውሳኔ አለመወሰን ነው። ቶሎ ብሎ የምናየውን ነገር ተጠቅመን ውሳኔ አለመወሰን፣ ወዲያው ባየነው ነገር ብቻ ተጠቅመን ነው ማለት በቃ። ሰይጣን ደግሞ አሁን ካሁን ቀደም ይሄን ተናግሬ ያውቃለሁ። እኛ ቀድመን ለገመትናቸው ነገሮች ማስረጃ የማቅረብ አባዜ አለበት። ማን? ሰይጣን። ቀድመን የገመትነውን ነገር ያረጋግጥብናል፣ አውቆ ማስረጃ ያቀርብልናል። ከዚያ በኋላ የተሳሳተ ውሳኔ እንድንወስን ያደርጋል። አለመቸኮል፣ ደጋግሞ ማየት፣ ችኩልነት አገር ያጠፋል። አላችሁ መቆየት ማለት ነው። መታገስ ማለት መቆየት፣ ረጋ ማለት፣ አድረን እንየው ማለት። መታገስ መልካም ነው። ለምሳሌ ሁላችሁ መታገስ ብዙ አይነት ነው። ለምሳሌ አንድ ችግር ተሸክመነው ኑረን መፍትሄ በምናገኝበት ቀን የማይረባ ውሳኔ ልንወስን እንችላለን። እስከ መጨረሻው መጽናት ነው። ትዕግስትን ያዘወተረ ሰው ይድናል ይላል ማቴዎስ 24 ቁጥር 14 ላይ። ትዕግስትን ያዘወተረ ሰው ሁልጊዜ ያደረጋት። ለምሳሌ ሐራ ሰማይ የሚባሉ ነበሩ፣ በረዶ ውስጥ ተጥለው የተሰቃዩ ሰማዕታት። 35ኛው ቀን ላይ በ40ኛው ቀን አክሊል ሊወርድላቸው ነበር። 35ኛው ቀን ላይ አሕዛብ ሄደው ምን አደረጉ? እሳት አነደዱ። አንዱ ከ40ው ሰማዕታት አንዱ በረዶ ውስጥ ጥለው ክርስቶስን ካዱ እያሏቸው ነው። 35 ቀን ከረሙ አንክድም ብለው። አንደኛው ምን አደረገ? እሳት ሲያነዱ ባካችሁ እሳት አሙቁኝ አላቸው። ምን አሉት? ካድና ሙቅ አሉት። ክጃለሁ አለና ወጣ። በአምስተኛው ቀን አክሊል ወረደ። 39ኙን እነዚያ ሙተው ሲቀበሏቸው የእሱ አክሊል ተንጠልጥላ ቀረች። ከነዚያ ከእሳት ሟቂዎች አንዱ አያትና እኔ በዚያ ሰው ሃይማኖት ገብቻለሁ ብሎ በረዶ ሲገባ እሱ ተቀዳጃት። ይኸው ለፍተን ለፍተን አክሊል በምናገኝበት ቀን እንወጣለን። ያ እንዳይሆን እስከ መጨረሻው ድረስ የእግዚአብሔር በተለይ ሃይማኖታዊ ውጤቶችን እስከ መጨረሻው መጠበቅ ነው። ከቃሉ ጋር ናችሁ። የሰው ልጅ ላይም ተስፋ አለመቁረጥ፣ እገሌ አይቀየርም ማለት ተፋቅሮ ያስተኤግስ በኩሉ ይላል ቆሮንቶስ 13 ላይ ፍቅር ያስታግሳል ይላል። ፍቅር ያስታግሳል ማለት እገሌ እንግዲህ 4 5 6 7 8 ጊዜ ሞክሬዋለሁ፣ እገሌ አይረባም፣ እገሌ የማይለወጥ ሰው ነው አይባልም። ትዕግስት ማጣት ማለት እሱ ነው። እስከ መጨረሻው ከቆየን ከጋኔን በቀር የማይለወጥ ሰው የለም። መታገስ ማለት መጨረሻው ድረስ መቆየት ማለት መጨረሻው ድረስ ትዕግስት ያለው ሰው ከህይወት ይደርሳል። ከምን ይደርሳል? ንገሩኝ።
እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ያድልልን፣ በእድሜ በጤና ይጠብቅልን፣ ቃለ ሕይወት ያሰማልን። እንግዲህ የትዕግስት ፍሬዋ እጅግ ግሩም ነው። ትዕግስተኛ መሆን፣ ሰው ላይ አለመፍረድ፣ በደካሞች እኛ ብርቱነታችንን ማሳየት፣ በሌላቸው ሰዎች እኛ አቅማችንን ማሳየት እጅግ በእግዚአብሔር ዘንድ የተጠላ መሆኑን ነው አባታችን የነገሩን። ታጋሽነት፣ አለመፍረድ፣ ቅንነት፣ መልካምነት ጥሩ ነው፣ ፍሬው ያማረ ነውና አባታችንን ቃለ ሕይወት ያሰማልን። እኛንም እግዚአብሔር ትዕግስቱን ይስጠን። እንደ ኢዮብ ያለንን በመከፋፈል በጎ ነገር በማድረግ ትሕትናን በመልበስ እንግዲህ ቀሪ ዘመናችንን እግዚአብሔር ባርኮ ቀድሶ ይስጠን። በተለይ አሁን አውደ ዓመት ከመሆኑ አንጻር ደግሞ የተለያዩ ድኩማን፣ አቅመ ደካሞች እነሱን ስናደርግ ይሄ በካሜራ የታጀበ በእይታ በጓደኞች መታጀብ በምን እነዚህ ነገሮች በፍጹም በእግዚአብሔር ዘንድ ተቀባይነትም የሌላቸው ናቸውና ራሳችን ድብቅ አድርገን በስውር የሰጠውን በአባቴ ፊት እመሰክርለታለሁ እንዲል ቃሉ በስውር አድርገን እግዚአብሔር የታመሙትን ሕሙማንን ምንጎበኝ፣ የተራቡትን፣ የታረዙትን፣ የተቸገሩትን፣ የሚያዝኑትን፣ በየሆስፒታሉ ያሉትን፣ በየእስር ቤቱ ያሉትን ባለን ነገር ምንጎበኝበትን አቅም እግዚአብሔር ይስጠን። እንደው አቅም ሳይኖር ደግሞ የሚመኘውን መመኘቱን እንደ ስጦታ እግዚአብሔር ይቆጥራልና እግዚአብሔር በፍቅር በትዕግስት በትህትና የወንድምን በደል የእህትን በደል በመሸፈን ሲሆን ቀረብ አድርጎ በመናገር አሊያም ሸፈን ከደን አድርጎ በመተው በትህትና እግዚአብሔርን መስለን እንድንመላለስ ቅዱስ ፈቃዱ ይሁንልን። በያለንበት አይነ ልቦናችንን ያብራልን እግዚአብሔር አሜን። ወደሚቀጥለው እንሄዳለን።
ዛሬ አኗኗራችን እኮ እቺን ዓለም ጥለናት የምንሄድ አይመስልም አይደል? ስንቱን ስናከማች፣ ስንቱን ስንበላ፣ ስንቱን ስንጠጣ፣ ስንቱን ስንመኝ፣ ስንቱን ለማድረግ ስንሮጥ ጥለናት እንደምንሄድ ራሱ አናስብም። ለዚህች ዓለም እንደክምላታለን። እውነት ልንገራችሁ ክርስቲያኖች፣ ቅዱስ ኤፍሬም ሶርያዊ እንዲህ ይላቸዋል። ለዚህች ዓለም ብትደክሙና ብትኖሩላት መጨረሻ የምትሰጣችሁ መቃብር ነው። ለእግዚአብሔር ግን ብትኖሩለት ከሞት በኋላ ሕይወት ይሰጣችኋል ይላል። ለእግዚአብሔር ድከሙለት። አብርሃም ድንኳን ውስጥ የኖረው ቤት መስራት ከብዶት አይደለም። እንደ ተወው ሀገር እንደዚህ ሁሉ የሚተወውም ዓለም እንዳለ ስለሚያውቀው ነው። ይሄ ሁሉ አላፊ ጠፊ እንደሆነ ተረዳ። እግዚአብሔር ይህን ለመረዳት ማስተዋሉን ይስጠን። ሁሉ ነገር ያልፋል ክርስቲያኖች፣ ሁሉም ምንም ነገር እዚች መሬት ላይ ጸንቶ የሚቀር ነገር አይኖረንም። ሁሉም ነገር ያልፋል። ከሁሉም ጋር እኛም አብረን እናልፋለን። እኛም ማለት ነው ራሳችን እንሞታለን፣ እንፈርሳለን፣ እንበሰብሳለን። ይሄ የተመካንበት አጊጠንበት የተዋብንበት ሰውነት በሙሉ አፈር ውስጥ ሳይገባ እኮ ሊከዳንም ጭምር ይችላል። ሁሉም ነገር ያልፋል፣ ምንም ጥርጥር የለውም።
መከበር ከፈለክ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን ፍራ። እግዚአብሔር ራሱ ያከብርሃል፣ ከፍ ያደርግሃል። ሰዎች ጉድጓድ ቆፍረው ተራራውን ይናዱብህ፣ እግዚአብሔር ተራራው ጫፍ ላይ አቁሞ ከፍ ብለህ እንድትታይ ያደርጋል። እግዚአብሔር ይሄን ያደርጋል።
የልብ ደስታ እግዚአብሔር መፍራት። ከዚያስ ምን አለ ሲራክ? ለፈራሄ እግዚአብሔር ኢይመጽኦ እኩይ፣ እግዚአብሔርን የሚፈራ ሰው በዘመኑ መከራ አይመጣበትም። መጽሐፈ ሲራክ ምዕራፍ 36 ቁጥር 1 ላይ እግዚአብሔርን የሚፈራ ሰው ክፉ ዘመኖችን ያመልጣል፣ ወይ ከክፉ ነገር አይገባም። እግዚአብሔር እንዳይገባ ይጠብቀዋል። ካልሆነስ የመጣበት ክፉ ነገር እንዳይጎዳው ያደርጋል። የአክሊል መቀበያ እንዲሆንለት ያደርጋል። ለምሳሌ ቅዱስ ጊዮርጊስ በመንኮራኩር ተፈጭቷል። እግዚአብሔርን ስላልፈራ ነው ክፉ ነገር የመጣበት ልንል ነው? አይደለም። እግዚአብሔርን የሚፈራ ሰው የማይጠቅመው መከራ አይመጣበትም። የመጣለት መከራም ካለ ለምን ይሆነዋል? ለዘውድ ይሆነዋል። እግዚአብሔርን መፍራት ከመከራ ያድናል።
መጠጥ ቤት ቁጭ ብሎ ብርጭቆ ይዞ እኮ ቅዳሴ እያሰበ የሚያለቅሳል። የትናንት የቆመው ማህሌት፣ ትናንት የቆመው ያስቀደሰው ቅዳሴ፣ ትናንት የጸለየው ጸሎት፣ ትናንት የተቀበለው ስጋ ወደሙ፣ ትናንት ያገለገለው አገልግሎት ትዝ እያለው በባቢሎን ወንዞች አጠገብ ቁጭ ብሎ የሚያለቅስ ብዙ አለ። ያን የጠፋው ልጅ ታስታውሳላችሁ? ከአባቱ ቤት ከወጣ በኋላ ከአሳማ መንጋ መሃል ቁጭ ብሎ የአባቱን ቤት አሰበ። ከአሳማዎች አጠገብ በዚያ ተቀመጠ። የአባቱን ቤት ባሰበ ጊዜ ምን አለ? ጴጥሮስም እንደዚህ፣ ጴጥሮስ ደግሞ ሐሙስ ዕለት ጌታን አልክድም ብሎ ፎክሮ መጨረሻ ላይ እሳት ሊሞቅ ቁጭ አለ ከአይሁድና ከሮማውያን ጋር። እዚያ ቁጭ ባለበት ሶስት ጊዜ ካደው። ሶስተኛ ላይ ክርስቶስ ቀና ብሎ አየው። ሲያየው ኢየሱስ የተናገረው ቃል ትዝ አለው። ቅዱስ ጴጥሮስ እሳት በሚሞቁ አይሁድ አጠገብ በዚያ ተቀመጠ። የክርስቶስን ቃል ባሰበ ጊዜ ምን አለ? አለቀሰ። እኛ አሁን የትኛው ወንዝ አጠገብ ነው ያለነው ነው? እሳት ዳር ነው ያለነው እንደ ጴጥሮስ፣ እንደ ጠፋው ልጅ ከአሳማ ጋር ነው ያለነው ወይ እንደ ባቢሎን ወንዞች አጠገብ በኃጢአት ወንዝ አጠገብ ነን? ብቻ እዚያ ሆነን ቤተክርስቲያን ስናስብ እናለቅሳለን። ከዚያ ምን አደረጉ? በ20 ዛፎቿ ላይ መሰንቆቻችንን ምን አለን? ሰቀልን። እኛስ የሰቀልናቸው መሰንቆዎች የሉም? በጣም በኃጢአት ሲበዛ እኮ መሰንቆ ትሰቅላለህ። የጸሎት መጽሐፋችሁን አላስቀመጣችሁ? ከዚህ በኋላ አልጸልይበትም ብላችሁ በፊት ጸልየን ጸልየን መጽሐፉ አልበቃ ብሎን ባለ 53ቱ ባለ 88ቱ ከዛ አርጋኖን ከዛ ድርሳነ ሚካኤል ደግመን ሰባት አቡነ ዘበሰማያት ካላልን ጸሎት መጸለይ የማንችል የሚመስለን ሰዎች አሁን ለደቂቃ አባታችን ሆይ ለማለት አቅም አጥተን ከባቢሎን ወንዞች አጠገብ ተቀምጠን ማለት ነው። በኃጢአት ውስጥ ሆነን እንዚራቲነ ሰቀልና አለ፣ መሰንቆቻችንን ሰቀልን። ብዙ እኮ ስራ ያቆሙ የጸሎት መጽሐፎች አሉ። ታጥፎ የተቀመጠ ነጠላ የለም ድሮ የምታስቀድስበት የነበረ። አሁን የባቢሎን ወንዝ አጠገብ ሆነ አሁንማ እንዴት ብዬ ነው የሚሄደው ቅዳሴ? አሁን በዚህ በረከሰ ሰውነቴ በዚህ ህይወቴ እግዚአብሔር ፊት ልቆም እንደ ድሮ ላገለግል ብለህ የምትሰቅለው መሰንቆ አለ። መሰንቆ ሌላ፣ እኛ ራሱ እኮ መሰንቆ ነን። በነገራችን አባ ጊዮርጊስ
አንድ በጣም የሚደንቅ ጸሎት አለው። በእውነት እኔ
አማርኛ ጸሎት ሆኖ ብትሰሙት እንዴት ደስ ይላል። ምን ትረባሁ ለመሰንቆ ጽሩ ለእመ አልቦ ዘይሰነቆ ይላል። መሰንቆ የሚመታው ከሌለ ምን ይጠቅማል ተሰቅሎ ይላል። ሊጠቅም ይችላል፣ ድምፅ ሊያወጣ ይችላል።
ለመምህራችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በጣም ድንቅ መልእክት ነው መምህራችን ያስተላለፉት። እውነት ነው። ይሄ የሁላችንንም ሕይወት የሚዳስስ ነው በእውነቱ። አዎ መጠጥ ቤት ቁጭ ብሎ በየጥጋ ጥጉ ቁጭ ብሎ፣ ያ ብቻ አይደለም፣ በየሰው ሀገር የተበተነው እህት ወንድም፣ እናት አባት ቁጭ ብለው በየቦታው በየመስኩ በየአካባቢው ትናንታቸውን ያስባሉ። ጸሎት ከድነው በስራ፣ ጸሎት ከድነው በልጆች ታጥረው፣ የጸሎት መጽሐፍ ከድነን የሚያስታርቁ ከማስታረቅ መንፈስ ወጥተው፣ የሚመጸውቱ ከምጽዋት ርቀው፣ የሚያስታርቁ ማስታረቁን ትተው ሁሉ በየፊናው ተበታትኗልና መምህራችን የተናገሩት እውነት ነው። ይሄ ሁላችንንም የተዋሕዶ ልጆች ሕይወት የሚዳስስ ነው። እግዚአብሔር ትላንትም ዛሬም ነገም ያው ነው ይላል መጽሐፍ ቅዱስና እግዚአብሔር ሁላችንንም ወደ ትላንት ወደነበርንበት ወደ ቀደመችው መንገድ ይመልሰን። ለሁላችንም አይነ ልቦናችንን ያብራልን። እግዚአብሔር ለሁላችንም ልብ ይስጠን። በያለንበት እግዚአብሔር በቸርነቱ ይጠብቀን።
እኔ አዲስ ዓመት መጥቷል።
እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ እስኪ በሉ።
እንግዲህ እግዚአብሔር ቤተሰቦች ለመጀመሪያ ያህል እንግዲህ ይህቺን ያህል ጊዜ የሰጠን እግዚአብሔር የተመሰገነ ይሁን። አይኖ አጠር ያለ ደቂቃ ነው። በሚቀጥለው ሰፋ ባለ ፕሮግራም ተዘጋጅቼ በደንብ ያው መጀመሪያ እስከመሆኑ ድረስ ያው ትረዱኛላችሁ ብዬ አስባለሁ። ያው እንደ መጀመሪያ ነው ይሄ። በሚቀጥለው ሰፋ ባለ ጊዜ ተዘጋጅቼ በጊዜ ወስጄ እመጣለሁ። እንግዲህ ማበረታታችሁ ፍቅራችሁን ግለጡልኝ። በያላችሁበት ሰላማችሁ ይብዛ። አበረታቱኝ፣ አስተላልፉልኝ ወደሚመለከተው ሁሉ። የምታዩትም እናንተ የኦርቶዶክስ ተዋሕዶ ልጆች ማህበራዊ ድረገጽ ያላችሁም እንግዲህ ሰዎች ወደ እኔ ደግሞ ጎራ ጎራ እንዲሉና የፍቅር ግብዣን እንድትቀበሉ በልዑል እግዚአብሔር ስም ጥሪዬን አስተላልፋለሁ። በያላችሁበት ስፍራ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። መልካም አዲስ ዓመት ይሁንላችሁ። ሰላማችሁ ይብዛ። ይቆየን።